ቀጥሎ የምንመለከተው አጠቃላይ መልእክታትን ነው። አጠቃላይ መልእክታት የሚለው ስያሜ የተሰጣቸው እነዚህ መጽሐፍት ምክንያቱ ለአንድ ተደራሲያን፣ ለአንድ አካባቢ ብቻ ላሉ ተደራሲያን እየተላከ ባለመሆኑ ነው። እንደ ጳውሎስ መልእክታት ለሮሜ፣ ለቆሮንቶስ፣ ለገላትያ፣ ለኤፌሶን፣ ለቆላስይስ እንደምንለው ማለት ነው። ይሄ ለአብያተ ክርስቲያናት ሰፋ ላለ መልክዓ ምድር ላይ ለሚኖሩ፣ በተለያዩ አውራጃ ውስጥ ለሚኖሩ አማኞች የተጻፈ በመሆኑ ነው። በአንድ ቤተክርስቲያን ተነቦ ሲያበቃ ተገልብጦ ለሌላው ወይም ደግሞ ተልኮ ለሌላ ቤተክርስቲያን በሰፊው እንዲነበብ ታቅዶ የተጻፈ ነው። ተደራሲያኑ ሰፊ ከመሆናቸው የተነሳ ለዚህ በአጠቃላይ መልእክት በሚል አጠቃላይ ስያሜ ውስጥ ያድራሉ። መጀመሪያ የምንመለከተው አንደኛና ሁለተኛ ጴጥሮስን ይሆናል። የደብዳቤውን መቼት ይህም ደግሞ ተደራሲን፣ ደራሲን፣ የተጻፈበትን ምክንያት ሰበብ እና መቼ የተጻፈ የሚሉትን ጥያቄዎች ብንመልስ የደብዳቤው መቼት የተጻፈው በባቢሎን እንደሆነ ራሱ ይናገራል። 5:13 ላይ ባቢሎን የሚለው ሮምን ለመወከል የገባ ስያሜ ነው። ስለዚህ ጴጥሮስ ይህን መልእክት ሲጽፍ ከሮም ሆኖ ነው የጻፈው። የተጻፈው ወደ 65 ዓመተ ምህረት አካባቢ ላይ ነው። በተለይ ባለፈው እንደነገርኳችሁ የማርቆስን ዳራ ስንመለከት በተነሳው እሳት በሮም ከተማ ውስጥ ክርስቲያኖች ናቸው የሚለውን መላከክ ስለደረሰባቸው አያሌ ስደት እንደደረሰባቸው ከአጼ ኔሮ ተመልክተናል። የዛን ጊዜ የተጻፈ መልእክት ነው። ሮም በእሳት በምትቃጠልበት ክርስቲያኖችን በከባድ ስደት በሚያልፉበት ጊዜ ነው። ለዚህ ነው የጴጥሮስ መልእክት በስደት ውስጥ ለሚያልፉ ላሉ ክርስቲያኖች እንደተጻፈ ግልጽ ነው። ዓላማው በስደት የተበተኑትን አማኞች በእምነታቸው ጸንቶ እንዲቆሙ ማበረታቻ ለመስጠት ነው። የማይጠፋውን ዘላለም ተስፋቸውን በማሳየት ከቁጥር 1 እስከ 5፣ መከራቸው ዓላማ እንዳለው በማስገንዘብ ከ6 እስከ 7 ምንም እንኳን የምታልፉበት መከራ ከባድ ቢሆንም ነገር ግን እምነታችሁ እንደ እሳት በእሳት ውስጥ አልፎ እንደ ወርቅ ነጥሮ ይወጣል በዚህ አማካኝነት እያለ ያበረታታቸዋል። እንደዚሁም መከራውን ሲቀበሉ የኢየሱስን ፈለግ እየተከተሉ እንደሆነ በማሳየት በእነዚህ የተለያየ ምክንያቶችን እያሳየ ሊያበረታታቸው ይወዳል። ይልቁንም ስለሚሰጡት አጸፋዊ ምላሽ ልብ ሊሉ ይገባል። በሚሰጡት ምላሽ ላይ ነው። ለዚህ መከራው ይመጣል። መከራው ዓላማ አለው። በሚያልፉበት ነገር ምንም ማድረግ አይችሉም። ነገር ግን ማድረግ የሚችሉት የሚሰጡት ምላሽ ነው። ጌታን ማንነቱን እንዲያስቡት ይጋብዛል። ጌታን በልባችሁ ቀድሱ ይላቸዋል። ስለተቀበሉትም ድነት ምንነት እንዲያስቡ ይጋብዛቸዋል። ደብዳቤው የተጻፈላቸው ተደራሲያን ገና ሲገባ እንደምናየው በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች ነው የሚላቸው። እነዚህ ክፍሎች እንደምትመለከቱት አሁን ዘመኑ ቱርክ የምንለው ወደ ሰሜንና ወደ ደቡብ አካባቢ ያሉትን አካባቢዎች በሙሉ የሚመለከት ደብዳቤ ነው። ስለዚህ ይሄ ሰፊ ቦታ ላሉ አብያተ ክርስቲያኖች የተላከ ነው። ገላትያና እስያ ጳውሎስ ያገለገለባቸው ስፍራዎች ናቸው። የተከላቸው አብያተ ክርስቲያኖችን የሚያካትት ሊሆን ይችላል። ይህንን እናውቃለን። በእስያ ያሉት ለምሳሌ ያለ እንደ ኤፌሶን ያሉት አብያተ ክርስቲያናት፣ ቆላስይስ ያሉት አብያተ ክርስቲያናት የሚገኙት በዛ ነው። በኋላም ደግሞ ራእይ ላይ መጽሐፍ ላይ ዮሐንስ እነ ስመርና፣ እነ ሎዶቅያ የመሳሰሉትን አብያተ ክርስቲያናት የሚገኙት በዚህ እስያ በሚባለው ክፍል ላይ ነው። ገላትያ ደግሞ የሚባለውን አውራጃ ተመልክተናል። እሱም ኢቆንዮን፣ ደርቤ፣ ልስጥራን የሚሉትን አብያተ ክርስቲያናት ያካትታል። ግን ጳንጦስ፣ ቀጰዶቅያና ቢታንያ የሚባሉት እነዚህ ለምሳሌ ወደ ቢታንያ እንዳይሄድ በመጀመሪያ ሐዋርያው ጉዞ ጳውሎስን መንፈስ ቅዱስ ከልክሎት ነበር ይላል። ግን በዚህን ጊዜ ቤተክርስቲያን ተተክለዋል አሉ። ቀጰዶቅያን ብዙ በአዲስ ኪዳን ላይ አናይም፣ አብያተ ክርስቲያናት ሲተከሉ በነ ጳውሎስ ጉዞ ማለት ነው። እነዚህ በሐዋርያት ሥራ ምዕራፍ 2 ላይ የተጠቀሱ ሰዎች አሉ። በኢየሩሳሌም በዓለ 50 ተገኝተዋልና ልክ ሮም ከተማ ሄደው ቤተክርስቲያንን ተክለው እንደሆነ እንደሚታመን በእነዚህም አካባቢዎች ላይ እነዚህ ሰዎች ምናልባት ተመልሰው ከበዓለ 50 በኋላ አብያተ ክርስቲያናትን ተክለው ወይም ደግሞ ወንጌልን አካፍለው የተመሰረቷቸውን ቤተክርስቲያን ሊሆኑ ይችላል። ግን አማኞች አሉ። ከበዓለ 50 የነበሩ አማኞች እንደሚኖሩባቸው ግልጽ ነው። ስለዚህ በእነዚህ አምስቱ አውራጃዎች ላሉ ክርስቲያኖች ነው የተጻፈው። በተቀዳማውያን ታዲያ እነዚህ ሰዎች አህዛብ ናቸው ወይስ አይሁድ ናቸው የሚል ወይስ ቅልቅል ናቸው የሚል ሙግት አለ። አይሁዳውያን ለሚለው ለምሳሌ ያህል የተበተኑ መጻተኞች መባሉ ይሄም ደግሞ ከይሁዳ ምድር ስለተበተኑ ነው። ከኢየሩሳሌም ከተስፋይቱ ምድር ስለተበተኑ ነው ጴጥሮስ መጻተኞች የሚላቸው። ከዚህ የተነሳ አይሁዳውያን መሆን አለባቸው የሚል ግምት አለ። የተመረጡ ሕዝብ፣ የንጉሥ ካህናት የሚሉት ስያሜዎች ራሳቸው እስራኤልን የሚወክሉ ነው። ስለዚህ አይሁዳውያን ቢሆኑ ናቸው ጴጥሮስ እንዲህ የሚላቸው፣ ወይም ብዙ ብሉይ ኪዳን መጽሐፍትን ይጠቅሳል ጴጥሮስ፣ ታሳቢ ያደርጋቸዋል። ከዚህ የተነሳ አይሁዳውያን ናቸው የሚል ግምት አለ። ነገር ግን ከዛ ይልቅ ቢያንስ ቢያንስ አሕዛብ ናቸው፣ አሊያም ደግሞ ቅልቅል ናቸው፣ የአሕዛብም የአይሁድም ያሉበት አብያተ ክርስቲያን ናቸው። ለምንድን ነው ይሄ? ምዕራፍ 4 ቁጥር 3 4 ላይ ብትመለከቱ ጴጥሮስ ስለ ቀደመ ሕይወታቸው ሲናገር የመጡበት አሕዛብ ፈቅደው እንደሚያደርጉት በመዳራት፣ በስጋዊ ምኞት፣ በስካር፣ በጭፈራ፣ ያለ ልክ በመጠጣት፣ በአጸያፊ የጣዖት አምልኮ የተመላለሳችሁበት ያ ዘመን ይበቃል። የገለጣቸው በጣዖት አምልኮ የተመላለሳችሁበት ዘመን። አይሁዳውያን በዚህን ጊዜ በዚህን ዘመን በጣዖት አምልኮ አይታመኑም። በብዙ ነገር ይታማሉ። ክርስቶስም ይገስጻቸዋል፣ ሐዋርያትም አይሁዳውያኖችን ይከሷቸዋል። ነገር ግን በጣዖት አምልኮ በእነሱ ዘመን የነበሩ አይሁዳዊን ጸሐፊያትም እንኳን የተለያዩ ተቃዋሚዎችም እንኳን አይሁድን በጣዖት አምልኮ አይታሙም። ከባቢሎን ምርኮ በኋላ ባለው የእስራኤል ታሪክ ውስጥ ይሄ አምልኮተ ጣዖት ነገር ጸድቷል ከታሪኳ። ስለዚህ ይሄ የሚያሳየን ምንድን ነው? ወይ ቅልቅል ወይም ደግሞ አሕዛብ በብዛት ያሉባት አብያተ ክርስቲያን። ስለዚህ ጴጥሮስ አይሁዳውያን majority ቢሆኑ ኖሮ እንዲህ አይናገርም ነበረ። የተበተኑ መጻተኞች የሚለው ስያሜ ከይሁዳ ተሰደው በተለያየ አካባቢ ያሉ አይሁዳውያንን ሳይሆን መጻተኞች የሚላቸው ሰማያዊ ተስፋቸውን የሚጠባበቁ፣ አሁን ቢያስፈልግ በቢታንያ፣ ቢያስፈልግ በእስያ፣ ቢያስፈልግ በጳንጦስ፣ ቀጰዶቅያ፣ በገላትያ የሚኖሩ አብያተ ክርስቲያናትን፣ ክርስቲያኖችን፣ ተስፋቸው ሰማያዊ የሆኑትን ለማለት ነው። ለዚህም ነው ሲጀምር ራሱ ተስፋችን የሚለው ምንድን ነው? በክርስቶስ ኢየሱስ ከሙታን በመነሳት ሕያው ተስፋ በሚሆን አዲስ ልደት ተወልደናል። አዲስ ዜጎች ነን፣ የእግዚአብሔር ልጆች ነን። ስለዚህ ከዚህ አንጻር ሲመለከት በተለያየ ቦታ ተበትነዋል። ነገር ግን ሰማያዊ ተስፋቸውን የሚጠባበቁ እንደሆነ ለማጉላት ስለፈለገ ነው እንጂ አይሁድ ስለሆኑ አይደለም የተበተኑ መጻተኞች የሚሉት። ሮም የሚለውም ስያሜ ባቢሎንን በማስመሰል ተደራሲያኑ ከእንደዚህ ከሮም የኑሮ ዘዬ እንዲርቁ፣ ይሄ ቅድም የጠቀስኳቸው ምዕራፍ 4 ከ3 እስከ 4 ያለ የቀደመ ኑሯችሁ የሚላቸውን ለማመልከት እና ያንን እኔ ያለሁት በባቢሎን ነው ይላል። ምንም እንኳን ባቢሎን ኢየሩሳሌምን ስላፈረሰች ባቢሎን የሚለው ሮምን ለመወከል በኋላ ከ70 ዓመተ ምህረት በኋላ ነው በቋሚነት የሚውለው። ግን ያ ማለት ግን በዚህ ሮምን በሚወክል የባቢሎንን ጸያፍ ሕይወት በሚመስል ሕይወት ባለች በሮም ከተማ መኖሩን ለማጉላትም ተጠቅሞታል የሚል ግምት አለኝ። ለዚህ የተጻፈው ከሮም ነው። ጴጥሮስ ባቢሎን የሚላት የተጻፈላቸውም በእነዚህ አውራጃዎች ተበታትነው ላሉት መጻተኞች ለሚላቸው ለእግዚአብሔር ሕዝብ ወይም ዜጎች ነው። ዓላማው ይህንን ሲጽፍ ጴጥሮስ እነዚህን የሚመስሉ ዓላማ አለው። ቅድም መግቢያዬ ላይ እንደተናገርኩት በመጀመሪያ በመከራ ጸንተው እንዲቆሙ ለማበረታታት የተጻፈ መልእክት ነው። 5:12 ላይ ለምሳሌ ያህል ሲያበረታታቸው እንደዚህ ይላል። እንደ ታማኝ ወንድም በምቆጥረው በሰልዋኖስ አማካኝነት ይህንን አጭር መልእክት ጽፌላችኋለሁ ይልና የጻፍኩላችሁም ልመክራችሁ ይህ እውነተኛ የእግዚአብሔር ጸጋ መሆኑን ልመሰክርላችሁ ብዬ ነው። በዚህ ጸጋ ጸንታችሁ ቁሙ። ስለዚህ ይህንን ነው የጻፈበትን ዓላማ ነግሮናል። ጸንተው እንዲቆሙ በሚያልፉበት መከራ ሁሉ ወደኋላ እንዳይመለሱ ነው። ምዕራፍ 2 ቁጥር 12 ላይ እንደዚሁ ምንም እንኳን ክፉ እንደምትሰሩ አድርገው ቢያሟችሁም ለፍርድ በሚመጣበት ጊዜ መልካሙን ስራችሁን አይተው እግዚአብሔርን እንዲያከብሩ በአሕዛብ መካከል በመልካም ሕይወት ኑሩ። Honorable ሆናችሁ honorable በሆነ ሕይወት ውስጥ እየተመላለሳችሁ እግዚአብሔር ያገኛችሁ፣ ክርስቶስ ያገኛችሁ እያለ ነው። ስለዚህ ዓላማው ምንድን ነው? አሁንም አንዱ በስደት በሚያልፉበት ጊዜ እንደዚህ አይነት ሕይወት እያንጸባረቃችሁ ጠብቁ ነው። ምን አይነት honorable፣ ክብር ያለው፣ የሚያስመሰግን፣ እግዚአብሔርን የሚያከብር ሕይወት እንዲኖሩ። ሌላው ቁጥር ምዕራፍ 3 ከ15 እስከ 16 አሁንም ይህንን ዓላማ ያጎላልናል። ክርስቶስን ጌታ አድርጋችሁ በልባችሁ ቀድሱት። እናንተ ስላላችሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁልጊዜ የተዘጋጃችሁ ሁኑ። ነገር ግን ይህንን ሁሉ በትህትና በአክብሮት አድርጉ። አሁንም በስደት በመከራ ውስጥ ሲያልፉ ምንድን ነው ጸንተው እንዲቆሙ በእንደዚህ አይነት ህይወት እንዴት ነው ለሚያይ ሁሉ የከበረ ህይወት እየኖሯችሁ አሁንም ደግሞ ክርስቶስን እየቀደሳችሁ በልባችሁ ለሚጠይቋችሁ መልስ ለመስጠት ተዘጋጅታችሁ እንድትጠብቁ ይህንን ለማፋፋም ነው ይህ መልእክት የተጻፈው። ምዕራፍ 4 ቁጥር 14 ላይ ተመልሶ ቅድም ወደ ጀመርንበት ብንሄድ፣ ስለ ክርስቶስ ስም ብትሰደቡ የክብር መንፈስ የሆነው የእግዚአብሔር መንፈስ በእናንተ ላይ ስለሚያርፍ ብፁዓን ናችሁ። ከእናንተ ማንም መከራን የሚቀበል ቢኖር ነፍሰ ገዳይ፣ ሌባ፣ ወንጀለኛ፣ በሰው ነገር ጣልቃ ገቢ ሆኖ መከራን አይቀበል። ክርስቲያን በመሆኑ መከራን ቢቀበል ግን ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ደርሷልና። ፍርድ ከእግዚአብሔር ቤት የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ ሰዎች መጨረሻቸው ምን ይሆን? ስለዚህ አሁንም ጸንታችሁ ቁሙ ሲላቸው እንዴት ነው? እንደዚህ ነው ጸንታችሁ መቆም ያለባችሁ። እንደዚህ ነው ያንን ቀን ወደፊት ያለውን ስትጠባበቁ መጠባበቅ ያለባችሁ ቀን፣ የጌታን ቀን። አሁንም የጴጥሮስ ዓላማ ይህንን ነው። በመከራ ጸንተው እንዲቆሙ ለማበረታታትና ሲጸኑም በምን አይነት ሕይወት መኖር እንዳለባቸው ያሳያቸው ነው። ለምሳሌ የቤት ባሪያዎች ከጌታቸው ለሚደርስባቸው መከራና ድብደባ መታገስ እንዳለባቸው ምዕራፍ 2 ከ18 እስከ 21 ላይ ባለው አሁንም የተለያዩ በቤተሰብ ውስጥ ያሉትን ባልና ሚስት፣ ልጆች፣ ጌታና ባሪያዎች እያለ እየከፋፈለ አሁንም በተለይ ባሮች ከጌቶቻቸው ጋር ከጌቶቻቸው አማልክት ጣዖት ስርዓት ጋር ላለመሳተፍ ከነሱ ከሚያደርጉት ነገር ጋር ተጸይፈው ዘለል ለማለት ግዴታ ነው፣ የግድ ነው። የቤት ባሪያ ከሆነ በጌታው ነገር ሁሉ የመሳተፍ የታዘዘውን የማድረግ ግዴታ ነው። ክርስቲያኖች ከዛ ለምሳሌ ሸሸት ካሉ፣ ማድረግ እኔ አልፈልግም ይሄንን ካሉ ይደበደባሉ፣ እስከ መገደል ሁሉ ሊደርሱ ይችላሉ። መብት የላቸውም ባሮች። ስለዚህ ጴጥሮስ እነሱንም ራሱ ሲያናግራቸው ይላል፣ ክፉን በክፉ ፈንታ አትመልሱ፣ ክርስቲያን በመሆናችሁ ብቻ መከራ ተቀበሉ። ስለዚህ መከራ አለ፣ መከራ እየተቀበሉ ነው። ግን ምን አይነት መከራ ነው የምትቀበሉት? ይሄ የክርስቶስን ስም ከመሸከማችን የተነሳ የደረሰብንን መከራ ነው ትኩረቱ እንጂ በተለያየ ምክንያት የሚመጣው መከራ አይደለም ጴጥሮስ የሚናገረው። እነዛ መከራ አይደለም ወይም በዛ ውስጥ እግዚአብሔር ዓላማ የለውም እያልኩ ሳይሆን ጴጥሮስ ግን የሚናገረው መከራ የስደትን መከራ ነው አጉልቶ የሚያሳየን። ሶስተኛው አሁንም የሚደርስባቸውን መከራ አይነት ከጎረቤቶቻቸው የሚደርስባቸው ግፊት፣ በተለይ በተለይ ደግሞ ይሄ የማሳፈር shame በላቸው እንዲከናነቡ፣ ሀፍረትን በላቸው እንዲከናነቡ የሚያደርግ ነገር ነው። እነሱን በማሳፈር ውስጥ ጴጥሮስ ምን ያደርጋል? ያንን ይገለብጠዋል። እነሱ ሀፍረት የሚሉት ለእናንተ ክብር ነው። እነሱ ክብር የሚሉት ደግሞ ለእናንተ ሀፍረት ነው። ጴጥሮስን ይገለብጠዋል። ስለዚህ ስትከናነቡ shame ን ሀፍረትን አትፈሩ፣ ክብር ነው። እነሱ ክብር የሚሉት ለእናንተ የተዋረደ ነው። እነሱ የተዋረደ የሚሉት ለእናንተ ክብር ነው። ይህንን ያደርጋል። ለምሳሌ 4:4 ላይ ይህን በመሰለ ብኩን ሕይወት እነሱ ክብር የሚሉትን ጣዖት አምልኮ፣ መዳራት፣ ስጋዊ ምኞት፣ ስካር፣ ጭፈራ፣ ያለልክ መጠጣት፣ አጸያፊ ጣዖት አምልኮ እነዚህን የመሳሰሉ ብኩን ሕይወት ይለዋል። ክብር የሚባሉት ለእናንተ ግን ብኩን ነው። ከእነርሱ ጋር ስለማትሮጡ እንግዳ ሆኖባቸው በመደነቅ ይሰድቧቸዋል። ነገር ግን በሕያውም በሙታን ሊፈርድ ለተዘጋጀው መልስ ይሰጣሉ። ስለዚህ እነሱ ክቡር ነው የሚሉትን ክቡር አትበሉ፣ የተዋረደ ነው የሚሉትን የተዋረደ አትበሉ። በእነሱ ፊት የተዋረደው ለእናንተ የከበረ ነው፣ በእነሱ ፊት ደግሞ የከበረ የሚባለው ለእናንተ የተዋረደ ነው። አጠቃላይ የመጽሐፉ እንቅስቃሴ አከፋፈሉን ካሳየኋችሁ በኋላ ሶስት አበይት የጴጥሮስን ምጋቢያዊ ስትራቴጂ አሳያችሁና አንደኛ ጴጥሮስን እንዘጋለን። አንደኛ የመጽሐፉ ሐሳብ አከፋፈል ከ1:3 እስከ 2:10 የእግዚአብሔር ሕዝብ በክርስቶስ የመሆን በረከቶችን ያሳየናል። ከ1:2 ላይ በእርሱ ከመሆናችን ለማይጠፋ እድፈት የሌለበት ለሰማያዊ በረከቶች ክርስቶስ ከሙታን በመነሳቱ የተቀመጠልን ተስፋ እንዳለ፣ ማንም ሌባ የማይሰርቀው፣ የማይጠፋ፣ ብል የማይበላው ሕያው የሆነ ተስፋ አለን። እሱን ነው በማሳየት ይጀምርና ሲዘጋ 2:10 ላይ ከዛ 1:10 ላይ ይቅርታ፣ ልባችሁን አዘጋጁ፣ ራሳችሁን ግዙ፣ ተስፋችሁን ክርስቶስ ኢየሱስ ሲገለጥ ሙሉ በሙሉ ለእናንተ በሚሆነው በእግዚአብሔር ጸጋ ላይ አስድርጉ ሙሉ በሙሉ። ስለዚህ ይህንን ክፍለ ምንባብ ሲጀምርም ሲዘጋውም የጴጥሮስ ትኩረት ምንድን ነው? በክርስቶስ ያገኘነውን ተስፋ ነው የሚያሳየን። ልክ ነው። በመከራና በስደት ውስጥ ናችሁ፣ አጸፋ እንድትሰጡ እየተጋበዛችሁ ነው። መከራውን ለማብረድ የምትሰጡት አጸፋ ምን እንደሆነ ተጠንቀቁ። እናንተ እነሱ የከበረ የሚለውን በማድረግ ስደት እንዲቀልላቸው አታድርጉ። ስለዚህ የመጀመሪያ የሚያደርገው በዚህ ክፍለ ምንባብ ውስጥ የእግዚአብሔር ሕዝብ በክርስቶስ ያገኘው በረከት ነው። ከ2:11 እስከ 4:11 ባለው ከስጋ ምኞቶቻቸው ይሁን በዙሪያቸው ካለው ማህበረሰብ በኑሯቸው የተለዩ ሰዎች ሊሆኑ ይገባል ይልና የመገዛቱን ኑሮ በተለይ ከ2:13 እስከ 3:12 ምን እንደሚመስል obedient life ያሳያቸዋል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ እንደሚል ማለት ነው። ሶስተኛው ከ4:12 እስከ 5:11 ባለው ይሄ መደምደሚያ መመሪያ ነው የሚሰጣቸው። ለመከራና ለስቃይ ምን አይነት ምላሽ መስጠት ይገባቸዋል? የተለያየ መመሪያዎችን ይሰጣቸዋል። የተለያየ ምላሾችን ያሳያቸዋል። እንደዚህ ብትመልሱ ጥሩ ነው፣ እንደዚህ ብትመልሱ ጥሩ ነው፣ እንደዚህ አይነት ምላሽ ብትሰጡ ጥሩ ነው እያለ ያሳያቸዋል። በመጨረሻ ከ12 እስከ 14 የደብዳቤው ስንብትና መዝጊያ ነው። Standard closing ነው። የእምነታቸው እውነተኝነት የሚለካው በሚኖሩት የኑሮ ጥራት በመሆኑ በስደትና በመከራ ሁሉ ሊዘነጉ የማይገባው ነገር ቢኖር ስለሚሰጡት ምላሽ መሆን አለበት። ለንጉሱ እንኳን ሳይቀር በአክብሮት እና በፍርሃት ምላሽ ሊሰጡ ይገባል። በዚህ ከባድ ሰዓት እጅግ ወሳኝ ነገር የአመራር የቤተ ክርስቲያን ሽማግሌዎች፣ የእረኞች፣ የመጋቢዎች ለመንጋው ደግሞ ሰናይ ምሪት በመስጠት አርአያ በመሆን ሊረዷቸው ይገባል። ሽማግሌዎችን፣ የቤተ ክርስቲያን መሪዎችን በመከራ ላለው መንጋ አርአያ ሊሆኑ እንጂ በላያቸው ለመሰልጠን አይገባም። አማኞችም እንዲሁ ለመሪዎቻቸው በትህትና ሊገዙ ይገባል። በሁሉ ግን ለዲያብሎስ ትንሽም እንኳን ቀዳዳ መክፈት እድል ፈንታ መስጠት አይገባቸውም። እነዚህን ታዲያ ሰብሰብ የሚያደርጉ ሶስት ጴጥሮስ የሰጣቸውን ስትራቴጂ ሰብሰብ እናድርግና እናጠቃልል። አንደኛ የሚሰጣቸው ስትራቴጂ ይህንን ይመስላል። ጴጥሮስ የእነዚህን ተደራሲያን ክርስቲያናዊ ማንነት በማሳየት ይህንን ክርስቲያናዊ ማንነታችሁን በመከራና በስደት ውስጥ ስታልፉ ግለጡት ይላቸዋል። ማንነታችሁን አጽኑ፣ ጥሪያችሁን አጽኑ። እናንተ ማን ናችሁ ይላቸዋል። የእግዚአብሔር ምርጦች ናቸው። ሲጀምር ራሱ እንደሚናገር በመጻተኛ የሚኖሩ ስደተኞች ናቸው። ስለዚህ ብዙ ነገር ቢደርስባችሁ አትደነቁ። አዲስ ልደትን ያገኙ፣ አዲስ ርስት ያላቸው፣ ከሰማይ አምላካቸው ውርስ የተዘጋጀላቸው፣ ሰማያዊ ደግሞ መኖሪያ ያላቸው፣ ብል የማይበላው አለ አይደለ? ክርስቶስ በሙታን በመነሳቱ በቃ safe የሆነ ተስፋ ያላችሁ ናችሁ። ይህን ነው ማንነታችሁ። ይህን ማንነታችሁን አትዘንጉ ይላቸዋል። የቀደመው ኑሮ ወደ ዝሙት ርኩሰት፣ ወደ አምልኮተ ጣዖት፣ ወደ ፍርድ የሚያመራ ኑሮ ነው ምዕራፍ 4 ላይ እንደተመለከተን። እናንተ ግን የተቀበላችሁት አዲስ ልደት ነው። አዲሱ ልደት ደግሞ ከታላቁ ምሕረት የተነሳ በኢየሱስ ክርስቶስ ከሙታን መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽ ለማይለወጥ ርስት እንደገና ወለደን። እናንተም በመጨረሻው ዘመን ሊገለጥ ለተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። ቢያስፈልግ ለጊዜው በብዙ ብዙ ፈተና ታልፉ ይሆናል አሁን፣ ነገር ግን ተስፋችሁ ይሄ ነው። ጴጥሮስ የመጀመሪያ የሚያደርገው ይህንን ነው። አዲስ ልደት ያላቸው፣ አዲስ ተስፋ ያላቸው፣ ርስት የተዘጋጀላቸው መሆናቸውን እንዲያውቁ፣ የተመረጡ ምርጦች የእግዚአብሔር ሕዝብ እንደሆኑ እንዲያውቁ፣ ስደተኞች ቢሆኑም መጻተኞች ቢሆኑም ማለት ነው። መጨረሻ ደግሞ የተቀደሰ የእግዚአብሔር ሕዝብ እንደሆኑ እንዲያውቁ ይፈልጋል። እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ የሚለውን ይጠቅስላቸዋል። ቁጥር 14 ላይ እና ቁጥር 15 ምዕራፍ 1 ላይ የእግዚአብሔር ቅዱስ ሕዝብ የእሱ ማደሪያ እንደሆነ ምዕራፍ 2 ቁጥር 5 ላይ ይነግራቸዋል። እናንተ የእግዚአብሔር ማደሪያ ልትሆኑ ትገነባላችሁ፣ የእግዚአብሔር ቤተ መቅደሶች ናችሁ፣ እናንተ ለክብር የተመረጣችሁ ናችሁ። ምዕራፍ 2 ቁጥር 6 ላይ በጽዮን እነሆ የተመረጠና ክቡር የማዕዘን ድንጋይ አኖራለሁ። ቅድም ብያችኋለሁ። ክብርና ውርደት፣ ከበሬታና ውርደት። ክብር የተባለው ውርደት ነው ለነሱ፣ ውርደት የተባለው ክብር ነው። ስለዚህ እግዚአብሔር ምን ይላል? የተመረጠ ክቡር የሆነ በሰው ግን ምን የሆነ የተናቀ የተዋረደ ድንጋይ ማን ነው? እሱ እውነተኛው ማዕዘን ራስ ድንጋይ ኢየሱስ ነው። እሱ ተዋርዷል፣ ከብሯል። የከበረው በእግዚአብሔር ፊት ነው። ነገር ግን በሰው ፊት ግን ተዋርዷል። ልክ የእሱን ፈለግ ተከተሉ እያላቸው ነው። በእናንተ ግን እንዲህ ላላችሁት ወደ ተመረጠው ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋይ መንፈሳዊ ቤት ለመሆን ትሰራላችሁ። ምክንያቱም የማዕዘኑ ራስ እሱ ስለሆነ ስለዚህ ይህንን ማንነት ሲያሳያቸዋል። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር ማደሪያዎች ናችሁ፣ እግዚአብሔር በመካከል የሚመላለስባችሁ ናችሁ። እሱ ቅዱስ እንደሆነ እናንተም ቅዱሳን ሆናችሁ የምትመላለሱበት፣ ከእሱ ጋር ህብረት የምታደርጉበት፣ ከእሱ ክብርና ሕልውና ጋር አንድ የሆናችሁ ሕዝብ ናችሁ፣ የተመረጠ የንጉሥ ካህናት ናችሁ። ስለዚህ የመጀመሪያ የሚያደርገው ማንነታችሁን በማሳየት አፈርም ያደርጋቸዋል፣ identity ያቸውን ያሳያቸዋል። ሁለተኛ የሚያደርገው መከራቸውን ይተረጉምላቸዋል። መከራ ነው አይደለ? ግን መከራችሁ ከንቱ አይደለም። በመከራ ውስጥ የእግዚአብሔር ዓላማ አለ። በምታልፉበት ነገር ውስጥ ሁሉ ትርጉም ያለው መከራ ነው እያለፋችሁ ያላችሁትና ተስፋ አትቁረጡ፣ ጽኑ የሚል ስትራቴጂ አለው ጴጥሮስ በዚህ መልእክት ውስጥ። ክርስቲያናዊ መከራ መጣል አይደለም፣ የእግዚአብሔር disapproval አይደለም፣ መመረጥን እንደውም ያመለክታል። ቁጥር 6 እስከ 7 ላይ መከራ የክርስቶስን ኑሮ በመምሰል የሚመጣ ተቃውሞ ነው የደረሰባችሁ፣ የእሱ ስለሆናችሁ ነው። መከራ የእግዚአብሔርን ጸጋና ሞገስን ያሳያል። እንደውም ምዕራፍ 2 ከ19 እስከ 20፣ ምዕራፍ 4 ከ14 እስከ 15 ባለው መከራ የሚመራው የክርስቶስን ምሳሌ ወደ መምሰል እርሱ ወደ ገባበት ክብር መግባትን ነው የሚያሳየን። ስለዚህ በመከራ ውስጥ ብታልፉ እሱ ወደ ገባበት ክብር ትገባላችሁ። በመከራ ውስጥ ስታልፉ የእሱን አርአያ በመምሰላችሁ በመከተላችሁ እሱን ትመስላላችሁ። ስለዚህ it's worth it እያላቸው ነው የሚያሳያቸው። ሌላው ስትራቴጂ የሚያሳያቸው በመከራ ውስጥ ሲያልፉ ጴጥሮስ በክርስቶስ ዳግም ምጽአት ላይ ያለው አይናችሁ፣ ማራናታ ብሎ የሚናፍቀው ያ መናፈቃችሁ ለአፍታ እንኳን በመከራው ስላለፋችሁ እንዳትዘነጉት ያሳስባችኋል። ዳግም ምጽአቱ መከራ ብድራቱ የሚቀበልበት ቀን አለ። አንድ ቀን አሁን መከራ ያሳልፏችኋል። እስከ ሞት ድረስ ልታልፉ ትችላላችሁ። ቀን ላታዩ ትችላላችሁ። ጨለማ ብቻ ሊሆን ይችላል። ግን ይሄ የመጨረሻ ቃል አይደለም። አንድ ቀን ጌታ ይገለጣል። የጌታ ቀን አለ። 1:13፣ 4:13 ላይ ይህንን ያሳስባቸዋል። መንፈሳዊ ተጋድሎ ለዚህ ያስፈልጋል። ምዕራፍ 5 ከ8 እስከ 9 ዲያብሎስ ሊዘነጣጥላቸው ይወዳል። ሌሎችም አማኞች እንደዚሁ እስከ መጨረሻው ቀን ድረስ ምን ማድረግ አለባቸው? ጸንተው መቆም አለባቸው። በመጨረሻስ የጌታ ቀን ይመጣል። 1:5፣ 4:7፣ 17። ስለዚህ ጌታ ይመጣል፣ ጠብቁት። በመሃል ግን ተጠንቀቁ፣ ጸንታችሁ ቁሙ። ለራሳችሁም በዙሪያችሁ ላሉም ወገኖቻችሁ። ለምን ዲያብሎስ በዙሪያችሁ እያገሳ ሊቦጭቅ ሊነጥቅ የሚፈልግ አለ። አንዳንዶቻችሁን ሊነጥቅ ይፈልጋል። አንዳንዶቻችሁን ሊያጠፋ ይፈልጋል። ስለዚህ ያልጸኑትን እንዲጸኑ በዙሪያችሁ አይኖቻችሁ እየበሩ እየተመለከቱ ሁላችሁም ተስፋችንን ኢየሱስ ክርስቶስ መገለጥ ተጠባበቁ። የመጨረሻው ቀን በማየት ወደፊት እንድንዘረጋ ጊዜያዊው አላፊውን እየተውን ዘላለማዊውን እንጨብጥ ይላል። በመጨረሻ ስትራቴጂው በውስጥና በውጭ ያሉትን ግንኙነቶችን በማከም ነው። በውስጥ እንደዚህ ሆናችሁ ተገናኙ፣ በውጭ ካሉት ደግሞ እንደዚህ ሆናችሁ ኑሩ። ስለዚህ ውስጥ ግንኙነት አካል ውስጥ እንደዚሁ ደግሞ በሚያሳድዷቸው፣ በሚቃወሟቸው፣ በሚጠሏቸው ፊት ደግሞ እንደዚህ ኑሩ እያለ ቅድም እንዳሳየዋቸው ሁለት አይነት ነው ኑሮ የሚያሳያቸው። በውስጥ ባለው የማይነቀፍን ኑሮ በመኖር እርስ በርስ በመከባበር መኖር ይገባል። በውጭ ባሉት በማይነቀፍ ኑሮ በመኖር ጌታ ሊጠባበቁት ይገባል። በመከራ ውስጥ ጸንተው ሊቆሙ ይገባል። በውጭ ባሉት አይን ስትታዩ respectable መሆን አለባችሁ። እነሱ የተዋረደው የሚሉትን እናንተ የከበረ ብትሉም ነገር ግን እነሱ ወንጀል ነው የሚሉትን ያንን ወንጀል ሰርታችሁ እነሱ የሚጸየፉትን አመፅ እንኳን እናንተ አድርጋችሁ ብትገኙ ክብር የለውም፣ ዋጋ የለውም፣ ከንቱ ነው። ምንድነው? ልቃችሁ መገኘት አለባችሁ። በማህበረሰብ ውስጥ በሚያሳድዷችሁ ፊት በቃ የሚናገሩትን እስኪያጡ ድረስ ልክ ጌታ ጲላጦስ እንዳለው እኔ ምንም ነገር አላገኙበትም፣ እንዴት ልግደለው? እንዴት አሳልፌ ልስጠው? ንጹህ እኮ ነው። ኢየሱስ ወደ መስቀል ሲሄድ ንጹህ ነው እየተባለ ነው የሞተው። እናንተም የእሱን ፈለግ ተከተሉ ነው። በቃ respectable ሁኑ። ምዕራፍ 2 ከ13 እስከ 17፣ ምዕራፍ 2 23 እና ምዕራፍ 3 9 ላይ እንደዚሁ የክርስቶስን ምሳሌ አርአያ በመከተል endure ታገሱ፣ ስድብን፣ ድብደባን፣ ልግጫን፣ ጥፊን ታገሱት። እሱ እኮ እንደዛ ታግሶ ነው ወደ ክብር የገባው። ስለዚህ በውጭ ባሉት እንደዚህ ተመላለሱ። ስነ ምግባራዊ የሆኑትን ነገሮችም እርስ በርስ ባለው፣ ለምሳሌ ከጌቶች ከባሪዎች ጋር፣ ባልና ሚስትን፣ ልጅ ከአባቱ ጋር ያለውንም all this relationship ኦችን በሙሉ spectrums ይነካከዋል። እርስ በርሳችን ያለውን ግንኙነት ሁሉ ሊቃኝ ይገባል። ስለዚህ በውጭ ባሉት እንዲህ ነው ልንመላለስ የሚገባው ይልና ፊቱን ያዞርና ደግሞ ውስጥ ያለውን ደግሞ የውስጥ ግንኙነታቸው መታከም እንዳለባቸው፣ መሪዎቻቸው ከነሱ ጋር ያለውን ግንኙነት፣ መሪዎቻቸውም እንዴት ማክበር እንዳለባቸው፣ እንደዚሁም ደግሞ እርስ በእርስ ያላቸውን ደግሞ ግንኙነት ያሳያቸዋል። አንድ ቃል ይጠቀማል፣ ወንድማማች መዋደድ። ስለዚህ እርስ በርሳቸው እንዴት ነው መዋደድ ያለበት? በቃ ይሄ ዝምድና፣ ቤተሰባዊ ፍቅር በቤተ ክርስቲያን ውስጥ ሊኖር ይገባል። እርስ በርስ እንደ መጻተኞች፣ እንደ ውጭ ዜጎች አላደለ፣ ሁለተኛ ዜጎች ወይም የእነንትና ቤተሰብ አይደለም። ቤተ ክርስቲያን የእንትና አይደለችም። ቤተ ክርስቲያን የነከሌ አይደለችም። ወይም ቤተ ክርስቲያን ስትገቡ እንደ ሌላ አገር እንደሄዳችሁ እንዲሰማችሁ በፍጹም አይገባም ይለናል ጴጥሮስ። ለምን? የእግዚአብሔር ቤት የእግዚአብሔር ቤተሰብ ነች። Kinship ነው፣ ዝምድና ነው። ተዛምደናል፣ አንድ ሆነናል። ስለዚህ ቤተ ክርስቲያን ስንመጣ የሚሰማን ስሜት ከገዛ የስጋ ዘመዶቻችን ጋር ስንሆን ከሚሰማን ስሜት መብለጥ አለበት። ስለዚህ ጴጥሮስ የሚያደርገው ስትራቴጂ እነዚህን በመስጠት ነው በመከራ ጸንተው ጌታን እንዲጠብቁ የሚያደርገው። ሁለተኛ ጴጥሮስን እንመልከት።